ብዙ ሰዎች ወደ ጋብቻ ሲገቡ፣ ወደ ትዳር ሲገቡ፣ በተለይ አዲስ የሚገቡ ሰዎች ወደ ጋብቻ ለመግባት መነሻ የሚያደርጉት መውደዳቸውን ነው። መውደድ በጣም ጥሩ ነገር ነው። መውደድ፣ ማፍቀር ከስሜት ጋር የተያያዘ ነው። ብዙ ሰው ግን እኔ ያየሁት የወደዱትን እንጂ ያገቡት ያወቁትን አይደለም። የወደድነውን ማግባትና ያወቅነውን ማግባት በጣም የተለያዩ ነገሮች ናቸው።
ይለያያል።
በጣም ይለያያሉ። ጠቅለል አድርገን ስናየው ይሄ መውደድ የሚባለው ነገር ከስሜት ጋር የተያያዘ ነው። በጣም emotional ነው። ማወቅ የሚባለው ግን rational ነው፣ ከምክንያታዊነት ጋር ከማወቅ ጋር የተያያዘ ነው። መውደድ በጣም አስፈላጊ ነው። መውደድ ግን መግቢያ ነው፣ መኖሪያ አይሆንም። በመውደድ በር ገብተን በማወቅ ነው የምንቀጥለው። ማወቅ ማለት ስማቸውን ማወቅ አይደለም። ማወቅ በጣም ብዙ ነገር ነው። ለምሳሌ በጓደኝነትና በእጮኝነት ለአንድ ዓመት የቆዩ ሰዎች ቢሆኑ፣ የነዛ ሰዎች እድሜ 25 ዓመት ቢሆን፣ 25 ዓመት የሞላው ሰው የ25 ዓመት ማንነት አለው። የሚያገባው ሰው ግን የሚያውቀው ለአንድ ዓመት ነው። እነዛ ለአንድ ዓመት ያወቅናቸው እውቀቶች 25 ዓመት ሙሉ ራሱን የገነባበትን ማንነት ይዞ የመጣውን ሰው አናውቀውም። ምክንያቱም ጋብቻ የአሁን ኑሮ ሳይሆን የትላንትና ውጤት ጭምር ነው። ምን ማለት ነው? Psychologically፣ spiritually እና በእውቀትም ጭምር ተገንብቶ የሚመጣ ሰው ነው የምናገባው። ስለዚህ ይሄ ሰው ያገባነው ሰው የልጅነት እድሜው ላይ፣ የወጣትነት እድሜው ላይ፣ ወጣት ከሆነ እድሜው ትንሽ ከፍ ካለ አስተዳደጉ ላይ ምን አይነት ሰው ነበር የሚለው ያ እውቀት ዛሬ ለምንኖረው ኑሮ አስተዋጽኦ ያደርጋል። ይሄ ፍቅር የሚባለው ነገር ማወቅን ያጠፈዋል። በራሱ ፍቅር የማወቅን ነገር የማጥፋት ኃይል አለው። ፍቅር የሚባለው ነገር ስሜት ላይ የተመሰረተ ሳይሆን እውቀትና ማስተዋል ላይ የተመሰረተ ነው። ስለዚህ ያፈቀርናቸውን ሰዎች፣ የምንወዳቸውን ሰዎች እናውቃቸዋለን ወይ ስንል አንዳንዶቹ ነገር አንመልሰውም። ያገባናቸውን ሰዎች ማወቅ የሚገባን በግምት ወይ በተለየ መገለጥ ወይ በአስማት አይደለም የምናውቀው፣ መረጃ በመለዋወጥ ነው። እኔ ማለት እንዲህ ነኝ ብሎ ተጋቢዎቹ እርስ በርሳቸው በተለይ ደግሞ ከመጋባታቸው በፊት መግለጥ አለባቸው። ስለዚህ መውደድና ማፍቀር በጣም ጥሩ ነገሮች ቢሆኑም ማወቅን ግን ማጨለም የለባቸውም። አውቀን መኖር ይሆንልናል፣ ወደን ደግሞ መግባት ይሆንልናል። ስንወድ relationship ኡን እንጀምረዋለን። ከዛ ነው የሚጀምረው። 100% እርስ በርሳቸው ይተዋወቃሉ ማለት አይደለም። በመኖር ሂደት እያደገ የሚሄድ ነው የሚሆነው። አፍቅሮ ከማግባት አውቆ ማግባት ይበልጣል።
ምናልባት ግን ቴዲ ከዚህ ጋር ተያይዞ ማለት ነው፣ አሁን አንዳንድ ሰዎች ይላሉ 2ም 3 ዓመትም ይሄ በእጮኝነት በፍቅር ጊዜያቶች ይቆዩና ግን ማወቅ አልቻልም ማለት ጊዜ ነበረን በቂ አይደለም፣ ግን አላወቅኩትም፣ አውርተናል ግን አላወቅኩትም ይላሉ። እንዳልከውን አንዳንዴ 25 ዓመት የኖረውን ሰው አንድ ዓመት ቢሆን እች ሴት አብረው የቆየችው 24 ዓመት እንዴት እንደተገነባ አታውቀውም ማለት ነውና ምናልባት እዚች ጋር የምትጨምርልን ነገር ካለ እንደዚህ አይነት።
ልክ ነው። ያሳለፉትን ጊዜ በትክክል ከተጠቀሙበት፣ በትክክል ራሳቸውን አንዳቸው ለሌላቸው ከገለጡበት አናውቀው ማለት አይቻልም። አሁን ችግሩ አንደኛው ምንድን ነው የሚሆነው? Step ኦቹን ጠብቀን አይደለም ወደ ጋብቻ የምንገባው። ለምሳሌ እጮኛሞች ሆነው ወይንም ጓደኛሞች ሆነው ራሱን ችሎ የነገ ባላቸውና የነገ ሚስታቸውን የሚሰሩበትን ጊዜ አይወስዱም። ለዛ honest መሆን አለብኝ። በዛ በምናሳልፈው ጊዜ ውስጥ ራሴን መግለጥ መቻል አለብኝ። አብሮ ጊዜ መውሰድ አይደለም ራስን ማሳወቅ ማለት። በነዛ ጊዜዎች ውስጥ ማወቅ የሚገባውን ነገር አንዳችን ለሌላችን መግለጥ መቻላችን፣ አንዳችን ለሌላችን መረጃውን መስጠት መቻላችን ነው። ለምሳሌ ተገናኝተን ሻይ ጠጥተን ማወቅ የሚገባንን ነገር፣ ማውራት የሚገባንን ነገር ሳናወራ ዝም ብሎ romantic የሆነው ነገር ላይ፣ ከስሜት ጋር የተያዘው ነገር ላይ፣ ከመውደድ፣ ከማፍቀር፣ ከጾታዊ ግንኙነት ጋር የተያያዘው ነገር ላይ ብቻ አሳልፈን የእውነት ልናውቃቸው የሚገቡትን ነገሮች ሳናቃቸው ከዘለልናቸው 3 ዓመትም 4 ዓመትም 5 ዓመትም ምንቆይ ጊዜውን አሳልፈነዋል እንጂ ማወቅ የሚገባንን ነገር አላወቅንም። ትልቁ point ምንድን ነው? በምናሳልፋቸው ጊዜ ውስጥ ራሳችንን መግለጥ መቻል አለብን። 100% ላይታወቅ ይችላል። በተወሰነ መልክ ግን የምናውቃቸው ነው የሚሆነው።
ከባለቤቴ ጋር መግባባት አቅቶኛል የሚሉ ሰዎች አሉና ያ መንገድ እንዴት መገፋት ይቻላል? ወደ አንድነቱ መምጣት።
አዎ ይቻላል። እኔ ይቻላል ባይ ነኝ። ምንድነው መነሻዬ? ጋብቻ የጋራ ህይወት ነው። አንድ መሆን ይቻላል ሲባል የሁለቱ ማንነቶች ጠፍተው ማለት አይደለም። ወንድነት ወይ ደግሞ ባልነት፣ ሴትነት ወይንም ሚስትነት ጠፍቶ አይደለም። ወንድነቱም ሴትነቱም ባልነቱም ሚስትነቱም እንዳለ ሆኖ አንድ ሊያደርጉን በሚችሉ ነገሮች ሁሉ ግን አንድ እንሆናለን። ሳገባ የኔ ከምለው ነገር ወጥቼ የኛ ወደሚለው ነገር መጥቻለሁ ማለት ነው። ጋብቻ የኔ አይደለም፣ የኛ ነው። ከማግባቴ በፊት የነበሩኝ የኔ የምላቸው ነገሮች አሉ። የኔ ፕላን፣ የኔ ራዕይ፣ የኔ ሀሳብ፣ የኔ ስሜት፣ የኔ እውቀት፣ የኔ እቅድ፣ የኔ ሀብት፣ የኔ ገንዘብ የምላቸው አሉ። ጋብቻ የሚባለው እኔ የምለውን ነገር፣ የኔ የምለውን ነገር አጥፍቼ የኛ ወደሚለው ነገር ነው የምንመጣው። አሁን አንድ ሆነን ስንል ከእኔነት ወደ እኛነት መጥተናል ማለት ነው። እዛ ቤት ውስጥ ሁለት ሰዎች አሉ፣ ግን አንድ ጭንቅላት ነው የሚኖረው። ሁለት ሰዎች አሉ፣ አንድ ስሜት ነው የሚኖረው። ሁለት ግለሰቦች አሉ፣ አንድ ራዕይ ነው የሚኖረው። አሁን አንዳንድ ጊዜ ይሰማለሁ። ለምሳሌ ወደ ጋብቻ የሚገቡ ሰዎች ወደ ጋብቻ ከመግባታቸው በፊት በኢትዮጵያም የቤተሰብ ሕግ ውስጥ ያለ ይመስለኛል፣ አንድ ሰው ከማግባቱ በፊት ያፈራቸው የግል ሀብቶቹ እንደ ራሱ ነው የሚቆጠረው። ስለዚህ ወደ ጋብቻ ሲመጣ ይሄ አንቺን አይመለከትሽም ይላል።
አንቺን
አስፈርሞ ይገባሉ። ይሄ ግን ምንድነው? ለጋብቻ ካለን የ value ማነስ የተነሳ ነው። ህይወትን የሚያክል ነገር የሰጠኝ ሰውዬ፣ ከአንተ ጋር sacrifice አድርጋለሁ ብሎ የገባ ሰው፣ ህይወቴን እሰጥሃለሁ ያለው ሰው ይሄ አይመለከትም እንዴት እለዋለሁ? በጋብቻ ውስጥ የግል ህይወት መኖር አይቻልም። አሁን የጋራ ስንል ገንዘብ የጋራ ነው፣ ቤተሰብ የጋራ ነው፣ ስሜቴ የጋራ ነው። ሁለቱ አንድ ይሆናሉ ይላል በመጽሐፍ ቅዱስም። ከዚህ በኋላ የሚኖራቸው ነገር በሙሉ ሁለቱ እንደ አንድ የሚኖሩበት ነው። ለምሳሌ የጋራ ስሜት ይኖረናል፣ የጋራ ገንዘብ ይኖራል። አሁን ገንዘቤ የኔ አይደለም፣ የኛ ነው። አላስፈርምም፣ አላስፈርም የምገባው ነገር የለም። ስለዚህ ገንዘቡ የኛ ነው ካልኩኝ አንድ እየሆንኩ ነው። የባህሪ ልዩነታችን አለ። ሲጀመር በ nature በተፈጥሯችን ወንድና ሴት ሆነን ነው የምንጋባው። ወንድ የሚባል እዛ ቤት ውስጥ አለ፣ ሴት የሚባል እዛ ቤት ውስጥ አለ። የወንድ ተፈጥሮ ያለው፣ የሴት ተፈጥሮ ያላት እዛ ቤት ውስጥ ይኖራሉ። ወንድነትና ሴትነት ተፈጥሮ እንዳለ ሆኖ ስንኖር ግን አንድ ወደሚያደርገን ነገር ግን ስንመጣ የጋራ ስሜት መያዝ። የጋራ ስሜት ምንድን ነው? የእሷ ህመም የኔ ህመም ነው የሚሆነው። የእሷ ደስታ የኔ ደስታ ነው የሚሆነው። የእሱ ስኬት የኔ ስኬት ነው የሚሆነው። በእሱ ስኬት celebrate አደርጋለሁ፣ በእሷ ስኬት celebrate አንድ ስሆን ነው። ጋብቻ አብሮ መኖር አይደለም ብዬ አምናለሁ። ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ብዙ ሰው አብሮ ይኖራል በትዳር ውስጥ 15 ዓመትም 20 ዓመትም 30 ዓመትም anniversary ውን ያከብራል አብሮ እየኖረ። አብሮነት ውስጥ ግን አንድነቱ የለም። የጋራ ነገር የላቸውም። የጋራ ነገር ውስጥ ግን አብሮ መኖር ይቻላል። ባለትዳር የሚባለውን ስያሜ ይዘዋል። ግን ባለትዳር ከሚል፣ ባልና ሚስት ከሚል ስያሜ የሚበልጠው አንድ ሆኖ መኖር ነው። አንድ ሆኖ መኖር ደግሞ በደንብ የሚቻል፣ ምክንያቱም የጋብቻ nature ኡ ራሱ የጋራ ከግል ህይወት ወጥቶ ወደ ጋራ ህይወት መግባት ነውና በደንብ አንድ ሆኖ መኖር ይቻላል። አንድ ሰው አገባ የሚባለው ወይንም ጋብቻ ሲባል ባለትዳር ነው ማለት እኔ በማስበውና በምረዳው መልክ ህይወቱ ለዛ ሰው አሳልፎ ሰጥቷል ማለት ነው። የመስዋዕትነት ህይወት ነው። ገና ወደ ጋብቻው ስንመጣ ይሄ አይመለከትሽም ብዬ ማስፈረም ስጀምር ጥቁር ነጥብ አእምሯ ላይ እየጣልኩኝ አእምሮ አላምንሽም እኮ ማለት ነው። ከማላምነው ሰው ጋር እንዴት እኖራለሁ? ገንዘብ የሚበልጥባቸው ሰዎች ከገንዘባቸው ጋር ነው መኖር ያለባቸው፣ ከሰው ጋር አይደለም መኖር ያለባቸው። ጋብቻ የሚባለውን ነገር፣ ትዳር የሚባለውን ነገር ነው value ማረገው ወይስ ገንዘብ የሚባለው ነው value ማረገው? አይ ከአንቺ ገንዘብ ይበልጣል ስል አስፈርማታለሁ። አንቺ ማለት ከገንዘቡ ሁለተኛ ነሽ ማለት ነው። ስለዚህ እንዲህ ስል የጋብቻ ሙሉ ትርጉሙን አይሰጠኝም። የጋብቻ መሰረቱ ደግሞ መተማመን ነው። ጋብቻ ስኬታማ ነው የሚያስብለው መገልገያ ቁሱ አይደለም። ምን ማለት ነው? በጣም ትልቅ ቤት ካለው፣ በጣም ቆንጆ መኪና ካለው፣ ልጆች ካሉ፣ ጥሩ ገቢ ካለ ያ ጋብቻ እንደተሳካ ይቆጠራል።
አዎ ትክክል።
Material ለጋብቻ መገልገያው ነው፣ የስኬት መለኪያው አይደለም። ቆንጆ ቤት ላይ የሚኖሩ ሰዎች ቆንጆ ሶፋ ቢኖራቸው ባልና ሚስቱ እስካልተቀመጡ ድረስ፣ ጎን ለጎን እስካልተቀመጡ፣ በፍቅር እስካልተያዩበት ድረስ የቆንጆ ሶፋ መኖር ጋብቻ መሆን አይችልም። አንዳንድ ሰው ምን ይላል? ልጅ ውለዱ ይላል። ጋብቻ ልጅ ስኬት ነው ብሎ ስለሚያስብ ልጅ ቤት ያሞቃል ይላል። ልጅ ቤት ያሞቃል፣ እውነት ነው። ልጆች ግን መምጣት ያለባቸው የሞቀ ቤት ውስጥ ነው። ልጆቹ መጥተው የባልና ሚስቱን ህይወት ማሞቅ የለባቸውም። ስለዚህ እነሱ ተዘጋግተው፣ እነሱ ተደባብረው፣ እነሱ ጥሩ ስሜት ሳይኖራቸው ቀርቶ በሚመጣ ገና ተወልደው በሚመጣ ልጅ ከሆነ ቤታቸውን ማሞቅ የሚፈልጉት ጋብቻ ስኬታማ አይደለም። ስለዚህ ጋብቻውን ተሳካ ስንል መጀመሪያ ከ material አንጻር ሳይሆን የምናየው ከ relationship አንጻር፣ ከባልና ሚስቱ ግንኙነት፣ ከልጆችና ከወላጆች ግንኙነት አንጻር ነው የምናየው ተሳካ ስንል። ሁለተኛ ስለ ጋብቻ ስኬት መናገር የሚችለው ራሱ ባለትዳሩ ነው። እኔ አይቼ አይደለም የምናገረው። አንዳንድ ጊዜ ከውጭ ስናያቸው በጣም ጥሩ ህይወት ይኖራሉ ብለን የምናስባቸው፣ ተቃቅፈው የምናያቸው፣ በጣም በቃ በጣም close ሊሆኑ የሚመስሉን ቤታቸው ውስጥ ግን አልጋ ለይተው የሚተኙ ሰዎች አሉ። በቃ አይና ሰው ፊት ያስመስላሉ። ግን እሱ አይደለም ጋብቻ ተሳክቷል የሚለውን መመስከር ያለበት ራሱ ነዋሪው ነው። ጋብቻ ግን ተሳካ ስንል ምን ሲያሟላ ነው የሚለውን እኔ ሶስት ነገር ሲያሟላ ጋብቻ ተሳክቷል ብዬ አምናለሁ። አንደኛው ጋብቻ ተሳካ ብዬ ስኬታማ ነው ብዬ እንድናገር የሚያደርገኝ አንደኛው ባገባነው ሰው ሳንጸጸት ስንቀር፣ ትዳር እንዴት ነው ስንባል አፋችንን ሞልተን ስንናገር በጣም ጥሩ ነው እግዚአብሔር ይመስገን ስንል አፋችንን ሞልተን ምንም አይል እባክህ መቼስ ምን ታደርገዋለህ አንዴ ገብቼበታለሁ ምናምን ሳይሆን በጣም ጥሩ ነው እግዚአብሔር ይመስገን ስንል፣ እንኳን አገባዋት ስል፣ እንኳን አገባሁት፣ እንኳን አገባዋት፣ እንኳን አገባሁት ስል ግን perfect ነው ማለት አይደለም። የጋብቻ ጉዞ አልጋ ባልጋ ነው ማለት አይደለም። ከነ ድካሙ ከነ ድካሟ ባላገባው ይቆጨኝ ነበር ስል እሱ ነው አንደኛ የጋብቻ ስኬት። ይሄ ማለት ግን አንድ ጋብቻ እንኳን አገባውም እንኳን አላገባውም ለማለት ግን ራሱን የቻለ ጊዜ ይፈልጋል። ለአዲስ ተጋቢዎች ምን እላለሁ? በጣም በትንሹ ከ3 ዓመት እስከ 5 ዓመት ባለ ጊዜ ጋብቻ እውነተኛ መልኩ አይታወቅም።
እንዴት?
እንደተጋቡ አንዳንድ ሰው ልክ እንደተጋባ wow ይላል። በቃ wow በጣም በጣም excited ይሆናል። በጣም ደስ ይለዋል። አንዳንዱ ደግሞ ወየው ይላል። ዋም ሊያስብለው ይችላል፣ ወየውም ሊያስብለው ይችላል። አሁን ሁለቱም ግን የጋብቻ መልኩ አይደለም። የጋብቻ መልክ ቀስ እያለ የሚወጣ ነው። ጊዜ ይፈልጋል። ከ3 ዓመት እስከ 5 ዓመት ባጭሩ ይፈልጋል። በጣም በትንሹ። በአብዛኛው ባለትዳር ፍቺ የሚያጋጥመው እነዚህን ከ3 ዓመት እስከ 5 ዓመት ያሉትን የመጀመሪያ የጋብቻ period ኦች ማለፍ ስለሚያቅታቸው ነው። ራሱን የቻለ በጣም ብዙ challenge አለው። ምክንያቱም በጣም ከተለያየ angle ስለሚመጡ እስኪዋሃዱ ድረስ፣ አንድ እስኪሆኑ ድረስ friction ኦች አሉት። እነሱን እንደምንም ከታለፉ ቀጣዩ ያለው ነገር በጣም አስተማማኝ ነው የሚሆነው። በአብዛኛው ባለትዳር ከ3 ዓመት እስከ 5 ዓመት ያለውን ጊዜ ካለፉ በኋላ ቀጣዮቹ በጣም በጣም አስተማማኝ ነው የሚሆኑት።
የተሻለ ነው።
የተሻለ ይሆናል። አልጋ ባልጋ ይሆናል ማለት አይደለም። ጋብቻ ከ challenge ውጭ አይሆንም። እኔ ምን እላለሁ? ግጭት normal ነው እላለሁ። እኔ ግጭት በጣም normal ነው። ትዳር ውስጥ የሚጋጭ ሰው አልተሳካለትም ማለት አይደለም። በእኛ ሀገር አባባል እግርና እግር ይጋጫል ይባላል። እግርና እግር ይጋጫል። ምንድነው ግን እግርና እግር ያጋጫቸው? ተጣልተው አይደለም፣ ቅርበታቸው ነው የሚያጋጨው። ምላስና እግር ግን አይጋጭም። ምላስና እግር የማይጋጨው ስለሚዋደድ አይደለም፣ ርቀቱ ነው እንዳይጋጭ ያደርገው። በጣም ሩቅ ምላስ ታች እግር ጋር መጥቶ አይጋጭም። ምላስን ግን ጥርስ ነክሶት ያውቃል። ማስቲካ ምናምን ስንበላ እኮ እንነክሰዋለን። የምንነክሰው ጥርስ ምላስን ሲነክሰው እንደውም አንዳንዴ ይደማል። እኔ ደምቶብኝ ያውቃል። ምላስ ተነክሶ ግን ጥርስ ነክሶኛል ቤቱን ጥዬ እወጣለሁ ብሎ ከአፌ ውስጥ ወጥቶ ግን አያውቅም። ተነክሶ እዛው ነው የሚሆነው። Normal ነው። ግጭት በጣም normal ነው ትዳር ላይ።
እዚህ ግድ ነው።
ግዴታ ነው። የስኬቱም አንዱ ምልክት ነው። የማይጋጩ ሰዎች ማን ነው ካልን የሚያስመስሉ ሰዎች፣ የሆኑትን የሆኑ ሰዎች ይጋጫሉ። መጋጨት በጣም አሪፍ ነገር ነው። ማንነታችን እንደውም ይቅርታ ለመባባል ጥሩ ነው። ማዳፈን ነው መጥፎ። አንዳንድ ሰው ያዳፍነው ያዳፍነው ያዳፍነውና በኋላ ላይ አንዴ ይፈነዳል። መጋጨት ጥሩ ነው እና ስኬታማ ጋብቻ ስንል አንድም ባገባነው ሰው ሳንጸጸት ስንቀር ነው። እንኳን አገባውም ለማለት፣ ለምንም አገባው ለምንድን ነው ያገባሁትም ለማለት ግን ጊዜ ይፈልጋል። በጣም ሲጀምሩ ግጭት ውስጥ፣ አለመግባባት ውስጥ፣ በጣም አስቸጋሪ መንገድ ውስጥ ሄደው ዛሬ በጣም የሚያስደንቅ ህይወት የሚኖሩ ባለትዳሮች አሉ። ሲጀምሩ ደግሞ በጣም ደስ የሚል የጋብቻ አጀማመር ጀምረው ዛሬ ደግሞ በጣም አስቸጋሪ ነገር ውስጥ ደግሞ ያሉ አሉ። ስለዚህ የጋብቻ እውነተኛው መልኩ ትንሽ ጊዜ ይፈልጋል። በጣም እንትን ላይ በጣም አሪፍ ሰርግ ብቻ ነው። ሰርግ በጣም አሪፍ ነው። በቃ ሰርግ ድብልቅልቅ ያለ ነው። ዘፈን አለው፣ ጭፈራ አለው፣ የሚበላል፣ የሚጠጣል። ሰርጉ እንዴት ነበር ሲባል በጣም ቆንጆ ነው ይባላል። እሺ ትዳሩስ? እኔ እንጃ። አሁን በሰርግና በትዳር መካከል በጣም ልዩነት አለ። ቆንጆ ሰርግ አሳልፈው ቆንጆ ዝግጅት አድርገው ማታ ላይ የሚደባደቡ ባልና ሚስቶች አሉ። ገና ደግሞ ወደ መኝታ ቤታቸው ሲገቡ አልመሽ ብሏቸው በፍቅር ለማሳለፍ በጣም የሚጓጉም አሉ። ስለዚህ የመጀመሪያው አንድ ጋብቻ ተሳካለት የሚባለው ባገባነው ሰው ሳንጸጸት ስንቀር ነው። እሱም ትንሽ ጊዜ ይፈልጋል። ሁለተኛው ያ ጋብቻ ለሌሎች ሰዎች ሞዴል መሆን ሲችል ነው። ትዳር ማለት እንደነሱ ነው ሲባል ጥሩ ምስክርነት ሲኖረው፣ እንኳን አገባ ቤተሰቦች ሲመሰክሩ፣ በልጃቸው ትዳር የሚያዝኑ እናቶችና አባቶች ይኖራሉ። እነዛ ወላጆች ልጆቻቸው ካገቡ በኋላ ተመልሰው ወደ ቤት እንዲመጡ አይጠብቁም። እዛው ባሉበት ደህና እንዲሆኑ ነው ይፈልጉ። Psychologically ም በጣም ደግሞ emotionally ም ደግሞ በ socially ም ብዙ አያስኬድም። ወላጆች ልጆቻቸው ከቤት ከወጡ በኋላ ትዳራቸው ጥሩ እንዲሆን ይፈልጋሉ። ስለዚህ ስኬታማ ነው ስንል ቤተሰቦቼ፣ እናቴ፣ አባቴ፣ ወንድሞቼ፣ ጓደኞቼ፣ ጎረቤቶቼ፣ ዙሪያ ላይ ያሉት ሰዎች በእኔ ትዳር ምንድን ነው የሚያስቡት? እንዳንተ ከሆነ ለዘላለም ባላገባ ይቅርብኝ ነው የሚሉት። እንደው እግዚአብሔር እንደው ሚስት በሰጠኝና እንደነሱ በሆንኩ ነው የሚሉት ነው። ሶስተኛው ጋብቻ በጣም ስኬታማ ነው የሚባለው በዛ ጋብቻ ውስጥ እኔ ልደርስበት achieve ላደርገው የምፈልገውን ነገር ሳገኝበት ነው። ሳገባ ምንድን ነው የምጠብቀው ከጋብቻዬ? ለምሳሌ ነጋዴ ሆኜ ልገባ እችላለሁ። ስነግድ በጋብቻ ውስጥ በንግዴ ያገባሁት የኔ partner፣ የኔ የህይወት አጋር ባለኝ ነገር ላይ የሚጨምር ነው የሚሆነው ወይስ ያለኝን ነገር የሚያከስር ነው የሚሆነው? ስለዚህ የምፈልገውን ነገር ከጎኔ ሲቆምልኝ፣ በተሰማራውበት ንግድም ይሆን ሌላ profession ም ይሆን ሌላም ሌላም እንትኖች ይሆኑ አብሮኝ የሚቆምና በመጣመራችን መጀመሪያ ከነበረን በላይ ስናመጣ፣ መጀመሪያ ለምሳሌ ከማግባቴ በፊት የነበረኝ ንግድ በማግባቴ ሲከስር አይደለም፣ ጨምሮ ሲሄድ። ጋብቻ በባህሪው መጨመሪያ ነው። የምናገባው እንድንጨምር ነው። ለምሳሌ ግለሰብ ሆነን እንጋባለን። ከዛ ስንወልድ ሶስት እንሆናለን። ከዛ ስንወልድ አራት እንሆናለን። ራሱ nature ኡ የጋብቻ ጨማሪ ነው። ስለዚህ ጋብቻ ስኬታማ ነው የምንለው ባገባነው ሰው ስንጨምር ነው። አንዳንድ ሰው ባገባው ሰው ቀንሷል። ካገባው ከ position ኑ ወርዶ በቃ እንደዚህ ሆንኩኝ ይላል።
እሷን ከገባው በኋላ
ስለዚህ ጋብቻ ስኬታማ ነው የሚባለው ካገባውኝ በኋላ ባለኝ ነገር ላይ ማስጨመር ሲችል፣ የምፈልገውን ነገር ሲያሟላልኝ ስኬታማ ጋብቻ መስራት ይፈልጋል።